2 ዓመት ሊደፍን 7 ቀናት የቀሩት የሰሜኑ የኢትዮጵያ ክፍል ጦርነት ዛሬም ድረስ መቋጫ አላገኘም። በትግራይ ክልል የሚገኘውን የሰሜን እዝ የሀገር መከላከያ ሰራዊት ህወሓት ማጥቃቱን ተከትሎ ጦርነቱ መጀመሩም አይዘነጋም። በዚህ 2 ዓመታት ውስጥ ጦርነቱ አንዴ በመሃል ሲቆም፣ በሌላኛው ጊዜ ደግሞ እያገረሸ 3 ዙር ያህል ውጊያዎች ደም አፋሳሽ በሆነ መንገድ ተከናውኗል። ጦርነቱ የበርካታ ዜጎችን ህይወት ቀጥፏል፣ ኢኮኖሚ በልቷል፣ እንዲሁም ፖለቲካውን ጥላ ጥልቶበታል። ሶስተኛው ዙር ውጊያ ከመከፈቱ በፊት ወደ ሰላም የሚወስዱ ጭላንጭል የብርሃን በሮች ለ5 ወራት ገርበብ ብለው የነበሩ ቢሆንም በዛው መዝለቅ አልቻሉም። አሁን ላይ ግን ከብዙ ጥረት በኋላ በአፍሪካ ህብረት መሪነት በደቡብ አፍሪካ በፌዴራል መንግስቱና ህወሓት መካከል የሰላም ንግግር ተጀምሯል። ከንግግሩ ምን ይጠበቃል በሚለው ርዕሰ ጉዳይ ላይም ባላገሩ ቴሌቪዥን ከምጣኔያዊ ሀብትና ፖለቲካዊ ተንታኝ ከሆኑት ሸዋፈራው ሽታውን ጋር ቆይታ አድርጓል። አቶ ሸዋፈራው ጦርነቱን በሰላማዊ መንገድ ለመቋጨት ፖለቲካዊ ውይይት መጀመሩን አድንቀው በዋነኝነት የህወሓት ትጥቅ መፍታት ሊሰመርበት እንደሚገባ አጽንኦት ሰጥተዋል። ህወሓት አሁን ላይ ወታደራዊ አቅሙ ተሽመድምዷል ያሉት ተንታኙ ይህን ከመቀበል ውጪ ሌላ አማራጭ እንደሌለውም ያስረዳሉ።
TPLF በትግራይ ህብረተሰብ ዘንድ ተደጋፊነት አለው ብሎ ስለሚያምን ትጥቁን ዛሬ ቢፈታም መልሶ መንግስት ይሆንና ትጥቁን እንደገና መልሶ ሊያገኝ በመንግስት የክልሉ መንግስት በመሆን ትጥቁ መልሼ አገኘዋለሁ ብሎ የሚያሰላ calculate የሚያደርግ ይመስለኛል። ስለዚህ አሁን ትጥቄን አልፈታም ብሎ የሚደራደርበት አቅም የለውም አሁን እጅ ከመስጠት ውጭ ማለት ነው። በትጥቅ ደረጃ አሁን ትጥቁን ቢያጣም ፖለቲካዊ መሰረት ውስጥ ካለ፣ ተቋሙ ውስጥ ካለ ድረስ ግን ምርጫ ቢካሄድ መልሶ ሊመረጥ ይችላል። ያንን ጊዜ ደግሞ በፖሊስም በፌዴራል ፖሊስም በልዩ ኃይልም በሚባል አካሄድ መልሶ ትጥቁን ያገኘውና ከተደራጀ በኋላ ከ10 ዓመት በኋላ መልሶ የመውጋቱ ነገር ይኖራል።
ምንም እንኳን ድርጅቱ ትጥቅ ቢፈታም አቶ ሸዋፈራው በዚህ ስጋት እንዳላቸው ያስቀምጣሉ። ለስጋት ምክንያት የሆናቸው ሀሳብ ህወሓት የትላንት ታሪኩና ተፈጥሯዊ ባህሪው እንደሆነ በመጥቀስ ነው። ለጊዜው ትጥቅ ቢፈታም ነገ ግን አይጸናበትም ይላሉ ተንታኙም።
ድርድሩ ህወሓትን ወደ ፖለቲካ መድረክ የሚያመጣ በማናቸውም መልክ ትጥቅ ፈቶም የተባለውን እሺም ብሎም ከዚህ ሰላም ድርድር ኢትዮጵያ ዘላቂ ሰላም ታገኛለች ብዬ አላስብም። ጊዜያዊ ሰላም የ2 ዓመት የ3 ዓመት ግፋ ቢል 5 ዓመት ሰላም ሊኖር ይችላል። ከዛ በኋላ ደግሞ እንደገና ተደራድሮ ተጠናክሮ እንደገና ጦርነት የመግጠም ነገር ሊኖር ይችላል።
ቢያንስ ጊዜያዊ ሰላሞቹን እንኳን ከድርድሩ የሚገኙ ከሆነ እነዚህን ጊዜያዊ ሰላሞች ፖለቲካዊ መፍትሄዎችን፣ ምክንያቱም ጦርነቱ የፖለቲካ ውድቀት ምልክት ነው። ጊዜያዊ የሆኑ የሰላም ሂደቶችን እያዳበሩ የተረጋጋ ፖለቲካን መፍጠር አይቻልም ወይ?
እሱ እንግዲህ የመንግስት ቁርጠኝነት የሚወስን ይመስለኛል። እንዳልኩ አሁን ህወሓት ሁሉን የኢትዮጵያ መንግስት ያቀረበለትን ተቀብሎ ግን ድርጅት ህወሓት ግን እንደ ፖለቲካ ድርጅት በትግራይ ውስጥ እንዲንቀሳቀስ በሰላም ይፈቀድለት በሚለው ላይ የኢትዮጵያ መንግስት ሊስማማ ይችል ይሆናል ብዬ እገምታለሁ።
የፌዴራል መንግስት በዚህ ድርድር ህወሓት ተገዶም ቢሆን ወደ ፖለቲካዊ መድረክ እንዲመጣ አቋም ማስያዝ ማድረግ እንዳለበት አቶ ሸዋፈራው ሽታውን ያስረግጣሉ። ከዚህ ቀደም ህወሓት አልደራደርባቸውም ወይም ደግሞ ከአቋሜ ዝንፍ አልልባቸውም ብሎ ያስቀመጣቸው የድርድር ሀሳቦች ነበሩ። ከወልቃይት ጋር ያነሳው፣ እንደገና ደግሞ ክልሉን በተመለከተ አንዳንዶቹም እንደውም መንገዳቸው የክልሉን ሀገር የማድረግ እቅዶች ናቸው። እሱ አሁን ያስቀመጣቸው የመደራደሪያ ነጥቦች መቀነስ ድርድሩ ስኬታማ እንዲሆን አያስችለውም?
አሁን ድርድሩ ስኬታማ ይሆናል የሚባለው ምን ሲከናወን ነው፣ ምን ሲፈጠር ነው የሚለው ነገር ዋናው የእምብርቱ ሀሳብ እሱ ይመስለኛል። አሁን ለምሳሌ በድርድሩ ጊዜያዊ ሰላም ሊመጣ ይችላል። ቀደም ሲል እንዳልኩህ አልደራደርባቸውም ያላቸው ነጥቦች አሁን አያስኬዱትም። ለምን? አቅሙ ስላጣ ነው። ወልቃይትንም ራያንም ሰራዊቱንም ትጥቅ አስፈታለሁ ሊል ይችላል፣ ሊስማማ ይችላል። ይሄ ደግሞ ምንድነው ራሱን ከማሰንበት ህልውናውን ከማሰንበት አኳያ ነው።
ደቡብ አፍሪካ ላይ የሰላም ንግግር እየተደረገ ቢሆንም መረጃዎች እንደሚያሳዩት ደግሞ የመከላከያ ሰራዊቱ የትግራይ ክልል ዋና ከተማ ወደ ሆነችው መቀሌ መቃረቡን ነው። ታዲያ በዚህ ሁናቴ የሚደረገው የሰላም ንግግር ፋይዳው ምንድን ነው ሲል ባላገሩ ቴሌቪዥን ለምጣኔ ሀብትና ፖለቲካዊ ጉዳዮች ተንታኝ ለሆኑት ሸዋፈራው ሽታውን ያቀርባል። እርሳቸው ሲመልሱ ህወሓት ወደ ፖለቲካዊ መድረክ አልመለስ ቢልና በሰላም ንግግሩ ውድቀት ቢገጥመው እንኳን የፌዴራል መንግስቱ ከዚህ ቀደም ከፈጸመው ስህተት ተምሮ ክልሉን በጊዜያዊ ወታደራዊ ስርዓትና ፖለቲካዊ መሪነት ማስተዳደር እንዳለበት ይገልጻሉ።
ይሄ ከቀድሞ የህግ ማስከበር ስርዓት ከሚባለው ልምድ የተወሰደበት ይመስለኛል። ያኔ ሰራዊቱ ሲገባ የተወሰነ አካባቢዎች ነው የተቆጣጠረው።
የትግራይ ጊዜያዊ መስተዳድር ተብሎ የተቋቋሙ የተወሰኑ ወረዳዎችን ነበር የሚመራው። አሁን ግን ሙሉ ትግራይን በወታደራዊም በፖለቲካዊም ዘርፍ ሰፋ አድርጎ የመያዝ መዋቅሩን መንግስት የማስፋት ሀሳብ ያለው ይመስለኛል።
ጦርነቱ በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት ዋነኛ የትኩረት አቅጣጫዎች ሊሆኑ እንደሚገባ አሜሪካ በውጭ ጉዳዩ ዋና ጸሐፊ አንቶኒ ብሊንከን ብትገልጽም በአንድ ሀገር ውስጥ ሁለት ጦር መሳሪያ ያነገበ ኃይል የሚለውን ጉዳይ ግን በቸልታ አልፈዋለች። ምናልባትም ጦርነቱ አሁን ባለበት ደረጃ ይቁም ቢባል እንኳን ህወሓት ትጥቁን ፈቶ ነው ወይስ በምን መልኩ የሚለው አሁንም የመድረኩ ተጠባቂ ቁም ነገር ሆኗል።